ስፖንሰርን ህብረት ባንክን እናመሰግናለን። ወደ መጀመሪያው ዜና አልፋለሁ። 38ኛው የጃንሜዳ ኢንተርናሽናል ሀገር አቋራጭ ውድድር የፊታችን እሁድ ይከናወናል። የኢትዮጵያ አትሌቲክስ ፌዴሬሽን ዛሬ ውድድሩን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። የዘንድሮ የጃንሜዳ ኢንተርናሽናል ሀገር አቋራጭ ውድድር ለመጀመሪያ ጊዜ በሱሉልታም ይደረጋል። የኮሮና ቫይረስ መከሰትን ተከትሎ ጃንሜዳ ለአትክልት ገበያ ውሎ የነበረ ሲሆን ስፍራውን መልሶ ለውድድር ዝግጁ ማድረግ ስላልተቻለ ቦታው መቀየሩን ፌዴሬሽኑ ገልጿል። በውድድሩ ላይ የጤና ሚኒስቴር ያስቀመጠውን መመሪያ ተግባራዊ ለማድረግም ዝግጅቱ መጠናቀቁን ገልጸዋል። በሁለቱ ጾታ ከ800 በላይ ተወዳዳሪዎችም ይሳተፋሉ። ከኬንያ፣ ከሱዳንና ደቡብ ሱዳን የሚሳተፉ አትሌቶችም በውድድሩ ላይ ይሳተፋሉ። ውድድሩ በመጪው መጋቢት ወር ቶጎ ሎሜ ላይ ለሚደረገው የአፍሪካ ሀገር አቋራጭ ውድድር የሚሳተፉ አትሌቶችን ለመምረጥ ያለመ ነው ሲሉ የፌዴሬሽኑ ውድድርና ተሳትፎ ዳይሬክተር አቶ አስፋው ዳኜ ተናግረዋል።
ከ March 6 እስከ 7 በሎሜ ቶጎ ለሚካሄደው የአፍሪካ ሀገር አቋራጭ ውድድር የሚሳተፉ አትሌቶችን መምረጥ ነው። ከዚህም ባለፈ በአገር ውስጥ የውጭ ውድድር እድል የማያገኙ አትሌቶቻችንን የውድድር እድል በመፍጠር በእጥፍ ባደገ ሽልማት ለማበረታታት ጭምር ነው። በዚህ ውድድር የሚካፈሉ ሰባት ክልሎች፣ ሁለት ከተማ አስተዳደሮች፣ 32 ክለቦች እና ተቋማት፣ አንጋፋ አትሌቶች፣ የግል ተወዳዳሪዎች በድምሩ 302 ሴት አትሌቶች እና 539 ወንድ አትሌቶች በድምሩ 841 አትሌቶች ይካፈላሉ።
በሁሉም ርቀቶች በውድድሩ ላይ አሸናፊ ለሚሆኑ አትሌቶች ከ550 ሺህ ብር በላይ ለሽልማት መዘጋጀቱንና ውድድሩ በኢትዮጵያ ቴሌቪዥን የቀጥታ ስርጭት ሽፋን እንደሚያገኝም ተገልጿል።
ከ550 ሺህ ብር በላይ ሽልማት ያቀርባል ፌዴሬሽኑ። ውድድሩ በጣም በድምቀት የሚደረግ ውድድር ነው። በተጨማሪም ፌዴሬሽኑ ከኢትዮጵያ ብሮድካስቲንግ ኮርፖሬት ጋር በመነጋገር በኢቲቪ መዝናኛ ከ3 ሰዓት ላላነሰ ጊዜ በቀጥታ ስርጭት ወደ ህብረተሰቡ የሚደርስ ይሆናል።
የቅርጫት ኳስ ውድድር በክልል ከተሞች ላይ መካሄዱ ለስፖርቱ እድገት አይነተኛ አስተዋጽኦ እንደሚኖረው ተገለጸ። በድሬዳዋ ከተማ ሲካሄድ የቆየው የኢትዮጵያ ቅርጫት ኳስ ፕሪምየር ሊግ አንደኛ ዙር የክለቦች ሻምፒዮናም ተጠናቋል። ዘገባው የድሬዳዋ ከተማ ኮሚኒኬሽን ቢሮ ነው። ሀብታሙ ካሴ እንደሚከተለው ያቀርበዋል።
በድሬዳዋ አስተዳደር አዘጋጅነት ያለፉትን 5 ቀናት ሲካሄድ የነበረው የኢትዮጵያ ቅርጫት ኳስ ፌዴሬሽን ስምንተኛው ሀገር አቀፍ የፕሪምየር ሊግ አንደኛ ዙር የክለቦች ሻምፒዮና የተጠናቀቀ ሲሆን በዚህ ውድድር ላይ በሴቶች አራት በወንዶች ደግሞ አምስት ክለቦች ተሳታፊ ሆነዋል። የድሬዳዋ አስተዳደር የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሪምየር ሊግ የክለቦች ሻምፒዮና እንደማዘጋጀቱ ለውድድሩ የሚሆኑ ግብዓቶች ከማዘጋጀት አንስቶ ውድድሩ የኮሮና ቫይረስ ወረርሽኝ በሽታን ለመከላከል ባለመ መልኩ ዝግጅት መደረጉንና ሰላማዊ በሆነ መልኩ ተጀምሮ መጠናቀቁን በተለይም ለብሔራዊ ቡድን የሚሆኑ ተጫዋቾችን ለመምረጥ አይነተኛ አስተዋጽኦ እንደሚኖረውም አቶ ይመር ኃይሉ ተናግረዋል።
የብሔራዊ ቡድን ተጫዋቾች almost 99% ከዚህ ነው የሚመረጡት፣ ከክለብ ተጫዋቾች ነው የሚመረጡት ብሔራዊ ቡድን ተጫዋቾች። ሰላማዊ በሆነ መንገድ ተጠናቋል። ምንም ችግር የለም። እናመሰግናለን የድሬዳዋን ሕዝብ፣ ህብረተሰቡን፣ መስተዳደሩን፣ ዘርፉን የሚመሩት ስፖርት ኮሚሽንና ፌዴሬሽኖችን ሁሉ በጣም እናመሰግናለን።
የቅርጫት ኳስ ውድድር በሀገራችን በሚገኙ ከተሞች ላይ መካሄዳቸው ለስፖርቱ እድገት አይነተኛ አስተዋጽኦ እንደሚኖረው በውድድሩ ላይ ተሳታፊ የሆኑ ስፖርተኞች ተናግረው ውድድሩም ከዳኝነት አንስቶ ስፖርታዊ ጨዋነት በተሟላበት መልኩ መካሄዱንም ስፖርተኞቹ ተናግረዋል።
ይሄ ነገር ክልሎች ላይ ሄዶ እንደዚህ friendly የሆኑ ሀገሮች ላይ ሄዶ መካሄዱ አንድም ስፖርቱ እንዲያድግ ድባቡ እንዲያምር ትልቅ አስተዋጽኦ ያደርግልናል ብዬ አስባለሁ፣ አምናለሁ።
አቀባበሉ አሪፍ ነው። ዳኞችም በአሪፍ ሁኔታ ነበር ሲዳኙ የነበሩት። ደጋፊም እንዲሁም በስፖርታዊ ጨዋነት ነው ሲደግፍ የነበረው። አጠቃላይ ሁኔታ በጣም ደስ የሚል ነበር።
ዳኝነቱም በጣም ጥሩ ነው። ስፖርታዊ ጨዋነቱም ጥሩ ነው። ምንም አይልም። እስካሁን ድረስ የጎላ ክፍተት ያለው ወይ ደግሞ ጭቅጭቅ፣ ጥል ምናምን ነገር እስካሁን አልተስተናገደም። ጥሩ ነው።
የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሪምየር ሊግ የክለቦች ሻምፒዮና በቀጣይም ባህር ዳር ላይ እንደሚካሄድ የዘገበው የድሬዳዋ አስተዳደር መንግስት ኮሚዩኒኬሽን ጉዳዮች ቢሮ ነው።
ወደ ውጭ መረጃዎች አልፋለሁ።